ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነን። ቅዳሜን እንግዲህ ከኛ ጋር እንድታሳለፉ በአክብሮት እንጋብዛለን። ዩቲዩብ ላይ ለምታዩን ፕሮግራማችንን እንግዲህ like በማድረግ፣ ሀሳብ አስተያየት በመስጠት፣ share በማድረግ እንድትጀምሩ በአክብሮት እንጋብዛለን። እንዲሁ በሬዲዮ ለምታደምጡንም ጆሮ ስጡን ነው አስቀድሜ የምለው። ቲሞ ቨርነር ፈላጊው በዝቷል። እንግዲህ ትልልቅ ክለቦች ይህን ተጫዋች ስለመፈለጋቸው መረጃዎች እየወጣ ነው። ኮሚኒቲ ሺልዱ ዛሬ ይደምቃል። በነገራችን ላይ ሲቲና ሊቨርፑል ግን በርካታ ፋውሎች ከሰሩ በኋላ ነው ተጫዋቾቻቸው ካርድ የሚያዩት የሚል መረጃ ወጥቶባቸዋል። ይህንን እናጋራቸዋለን። ጁሊየስ ኩንዴ እንግዲህ ወደ ባርሰሎና ሄዷል። ዝቅተኛ በሆነ ሂሳብ፣ ምናልባትም ቸልሲዎች ካቀረቡት ዝቅ ባለ ሂሳብ ወደ ባርሰሎና መዛወሩ ተነግሯል። ለምንድን ነው ቸልሲዎች በስተመጨረሻ ይህንን ተጫዋች ያጡት? እናነሳላችኋለን በስፋት። ፖል ፖግባ እንግዲህ ኮስተር ያለ ጉዳት እንደገጠመው እየተገለጸ ነው የሚገኘው። ምናልባትም ከዓለም ዋንጫ ውጭ ሊያደርገው ይችላል የሚል መረጃ ወጥቷል። ይህንን እናነሳለን በዝርዝር። ሌሎችም የዝውውር ጉዳዮች ይኖሩናል። በነገራችን ላይ የማርቲኔስ ኮንትራት ዝርዝር ጉዳይ ወጥቷል። እንዲሁ ከአሌክሲስ ሳንቼዝም ጋር የተያዘ ሀሳብ እናነሳለን። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። HD ስፖርቶች ነን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ አለው?
አለን ይመስገን። እንግዲህ ሀሳቦችን እናንሳ። እንዳልኩት ኮሚኒቲ ሺልዱ ከፕሪሚየር ሊጉ መጀመር አንድ ሳምንት ቀደም ብሎ ዛሬ የሚካሄድ ነው የሚሆነው። እዚህ እኔ ጋ ዋሽንግተን አሁን 12 ሰዓት ላይ፣ ምሳ ሰዓት ላይ በተለምዶ፣ ኢትዮጵያ ግን ምሽት 1 ሰዓት ላይ፣ አንተ ጋር ደግሞ ከኔም 3 ሰዓት ወደኋላ ዘግየት ብሎ ነው የሚካሄደው።
9 ሰዓት ላይ ነው።
በተለምዶ እንግዲህ ይሄ curtain ምንድን ነው መጋረጃው የሚነሳበት ይሉታል። መጋረጃው መግለጫ ብለው ከፕሪሚየር ሊጉ ጨዋታ ቀደም ብሎ የሚደረግ ጨዋታ ስለመሆኑ ሞቅ ሞቅ ያደርጉታል። እንግዲህ የፕሪሚየር ሊግ እና የኤፍኤ ካፕ አሸናፊዎች የሚገናኙበት ውድድር ነው። እንግዲህ ከእግር ኳስ የራቅነውን ያህል ለንደን በሸበሽ ነው መሰለኝ መጣ ደግሞ አይደል? የተናፈቀው ውድድር የመጣ ይመስለኛል። እና የቡድኖቹንም በተለይ እንግዲህ ለዋንጫ የሚገመቱት እነዚህ ሁለቱ ትልልቅ ቡድኖች በመሆናቸው በፕሪሚየር ሊጉም ከወዲሁ የእነሱንም ጅምር ዝግጅት በደንብ የምናይበት ይመስለኛል። ስለ ሊቨርፑልም ብዙ አልተባለም ቅድመ ውድድር ላይ፣ ምናልባት እኛ ብቻ እንደሆንን አላውቅም። የተለያዩ መገናኛ ብዙሃንም ስለ ሲቲም ሽያጩ እንጂ ፔፕ ጋርዲዮላ ከመጋረጃ ጀርባ ሲሰራቸው ስለነበሩ ዝርዝር ጉዳዮች በጣም በስፋት የተነገረ ነገር የለም። እንግዲህ ሁለቱም ክለቦች መጀመሪያ ነው ዝውውራቸውንም ቀደም ብለው ወሳኝ ወሳኝ አጥቂዎች ያዛወሩት፣ ዝም ብለው ቆይተዋል። አሁን ግን እንግዲህ ዝምታቸው በሜዳ ላይ የሚገለጥበት ጊዜ ይመስላል እና የሚጠበቅ ነው አይደለ? በእርግጠኝነትም።
አዎ ዴቭ፣ ምልህ ያው በኮሚኒቲ ሺልድ ትልቅ ቦታ የሚሰጠው አይደለም በእርግጥ፣ ምክንያቱም ትልቅ serious ዋንጫ አይደለም። Of course ድጋፍ ነው እንግዲህ የሚሰጠው፣ እርዳታ ነው፣ የእርዳታ ውድድር ነው እንደምታውቀው። እና የዘንድሮ ትንሽ ለየት የሚያደርገው ይሄ ፍጻሜ የሚደረገው በኪንግ ፓወር ስቴዲየም ነው። እና ምክንያቱ ምንድን ነው? የእንግሊዝ ብሔራዊ ቡድን፣ የሴት ብሔራዊ ቡድን ከጀርመን ጋር የአውሮፓ ሻምፒዮና ፍጻሜ ደርሰዋል።
ነገ ነው ወሳኝ ጨዋታ፣ እውነት ነው።
ከወንዶቹ ተሽለዋል ሴቶቹ፣ ምክንያቱም final ደረሱ።
ልክ ነው፣ እውነት ነው።
እንግሊዞች final አይደርሱም እኮ፣ final ለመድረስ ገና ብዙ ዓመት እንትን ይልባቸዋል፣ ይቀራቸዋል። ያቺን 66 ናት እንግዲህ final ሏን እንደምታውቃት፣ ያቺ በዛም በዚህ ብሎ የገቡባት እንጂ ሌላ የላቸውም። እና ስለዚህ አሁን በኪንግ ፓወር ነው የሚደረገው። ይሄ እንግዲህ 100ኛው ኮሚኒቲ ሺልድ ነው። ልዩ የሚያደርገው ሁለቱ የዓለማችን ግዙፍ ክለቦች፣ ወቅታዊ የሆኑ የዓለማችን ግዙፍ team ኦች ናቸው። ማንቸስተር ሲቲ እና ሊቨርፑል በአውሮፓ ቻምፒየንስ ሊግ የሚያሳዩን፣ በአገር ውስጥ የሚያሳዩን ካላቸው ስብስብ፣ ካላቸው አሰልጣኝ፣ ካላቸው ብዙ ነገሮች እነዚህ ሁለት ቡድኖች አይደለም ዋንጫ ተቀምጦላቸው፣ ማለት ሽልማት ተቀምጦላቸው ሳይቀመጡም ዝም ብለህ ባይቀመጥላቸውም የሁለቱ ጨዋታ ይናፍቃል፣ በጉጉት እንድጠብቀው ያደርጋል። እና ከዚህ መነሻ ይሄ ጨዋታ እንግዲህ ጥሩ ጨዋታ ይሆናል የሚል እምነት ይኖረናል። ምክንያቱም ከአንድ ሳምንት በኋላ ፕሪሚየር ሊግ ይጀመራል። ከወዲሁ የ team ኣቸውን ደረጃም የሆነ ፍንጭ ሊሰጠን ይችላል። እና ስለዚህ ይሄ ጥሩ ጨዋታ ይሆናል የሚል እምነት አለ። እንግዲህ እንዳልከው በ pre-season ዝግጅት ሊቨርፑል ሁለት አሸንፏል፣ ሁለት ተሸንፏል። ካደረጋቸው አራት ጨዋታዎች ማንቸስተር ሲቲ ሁለት ጨዋታ ብቻ ነው ያደረገው፣ ሁለቱንም አሸንፏል። እንግዲህ አሁን ምናልባት እንግዲህ የዝግጅታቸውን ውጤት ወይም ምስል ልናይ እንችላለን።
ያ ምንም ጥርጥር የለውም ሁሴኖ። እንግዲህ ያው እንዳልነው ነው፣ ኮስተር ያለ ውድድርም ባይሆን በጠቀስካቸው መንገዶች quality የሆነ ጨዋታ የምናይበት ነው። ፍንጭም ይሰጠናል ብለን ከወዲሁ ማሰብ እንደምንችል እገምታለሁ፣ እኔ በግሌ ማለት ነው። እሱ እንደተጠበቀ ሆኖ የሚገርምህ ነገር ከሲቲ እና ሊቨርፑል ጋር በተያያዘ አንድ አትሌቲክ ይዞት የወጣው መረጃ ትንሽ ትኩረቴን ስቦታል እና እሱን ላንሳልህና ሰፋ ባለው በጁሊየስ ኩንዴ ጉዳይ ላይ ብናወራ የተሻለ የሚሆን ይመስለኛል። ባለፈው በተጠናቀቀው የፕሪሚየር ሊግ የውድድር ዓመት በአማካኝ በርካታ ጥፋቶች ከሰሩ በኋላ ተጫዋቾቻቸው ቢጫ ካርድ እንደሚያዩ የሚያዩት ሊቨርፑልና ሲቲ መሆናቸውን መረጃ ወጥቷል። እንግዲህ በአማካኝ እንግዲህ ቁጥሩን በዝርዝር እነግርሃለሁ። ቁንጮ ላይ የተቀመጠው ማንቸስተር ሲቲ ነው። ቀጥሎ ሊቨርፑል ሶስተኛ ላይ ይመጣል። በነገር ላይ ትንሽ ገረም ብሎኛል እና ቁጥሩን ሳይ አስገራሚ በሆነ መልኩ በተጠናቀቀ የውድድር ዓመት በአማካኝ 7.5 foul ከሰሩ በኋላ ነው ወደ ቢጫ ካርድ የሚሄዱት የሁለቱ ክለብ ተጫዋቾች።
Okay።
የሲቲ 7.5 foul በአማካኝ ከሰሩ በኋላ፣ ሁለተኛ ላይ የሚመጣው ዋትፎርድ ነው። ዋትፎርድ በተመሳሳይ 7.4፣ በ0.1% ብቻ ነው የሚበለጠው በሲቲ። ቀጥሎ ሊቨርፑል 7 foul በአማካኝ ከሰራ በኋላ ቢጫ ካርድ ይመዘዝባቸዋል ይላል መረጃው። እና እንግዲህ ይሄ ሁለት አይነት ግምት እንድትይዝ የሚያደርግ ይመስለኛል። አንዱ ዳኞች እነዚህ ተጫዋቾች የሚሰሩትን ጥፋት በደንብ አብላልተው ነው ወይ ቢጫ ካርድ የሚሰጧቸው፣ በዛው ልክ ደግሞ የሚሰሩ ጥፋቶች soft ናቸው፣ ወሳኝነት የሌላቸው ጥፋቶች ናቸው ብለህ የራስን ግምት እንድትወስድ የሚጋብዝ ይመስለኛል። ግን በቁጥር ረገድ ግን ከሌሎች ክለቦች በተለየ መልኩ እነዚህ ክለቦች ላይ የዳኞች የቢጫ ካርድ የሚመዘዝበት ርቀት ትንሽ ሰፋ እንደሚል ታይቷል። እና በትንሽ ስህተት ወደ ቢጫ ግን በመሄድ ቀዳሚው ኤቨርተን እና ሊድስ ናቸው። ቀዳሚዎቹ ኤቨርተን እና ሊድስ ናቸው። በአማካይ 4.6 4.6 foul ከሰሩ በኋላ ቢጫ ካርድ ይመዘዝባቸዋል ሁለቱም ክለቦች። የሚገርም ነገር። ከዛ በኋላ ኒውካስል ነው 4.9፣ ከዛ አስቶን ቪላ 5፣ ዩናይትድ 5.2፣ አርሰናል 5.7 በአማካኝ፣ እንዲሁ ቶተናምም 5.5 foul ከሰራ በኋላ ነው ወደ ቢጫ ካርድ የሚሄደው። እና of course ይሄ ምን ማለት ነው? እነዚህ የጠቀስናቸው ክለቦች ትንሽ በሰራህና ቢጫ ካርድ በወጣ፣ ምንድን ነው፣ ቁጥሩ ባነሰና ቢጫ ካርድ በወጣበት ቁጥር እንግዲህ የስህተት መጠን እየበዛ እንደሆነ ማሳያ ነው ማለት ነው። ወይ የምትሰራው ጥፋት በዛው ልክ ገዘፍ ያለ ይሆናል ማለት ነው። እና ለዚህ ማሳያነት እንደውም አንደኛ ላይ የተቀመጠውን ሊድስን ምን ያህል ከባድ ጊዜ እንዳሳለፉ፣ ሪከርድም እንደውም በቢጫ ካርድ እንደሰበረ መረጃው የአትሌቲኮ ማርክ አትሌቲኮ ላይ ነው ይህንን ዘገባ ያገኘሁትና ማርክ ካሪ ይጠቁማል። እና ሊድሶች ባለፈው የውድድር ዓመት 101 ቢጫ ካርድ አይተዋል። በነገር ላይ የሊጉ የእስካሁን ከፍተኛው ሪከርድ ሆኖ ተመዝግቧል።
አንደኛ ቁንጮ ናቸው።
የሊጉ የእስካሁን የሪከርድ ሆኖ ተመዝግቧል።
ቁንጮ ናቸው።
እና 2014-15 ላይ ሰንደርላንድ ነበረ ሪከርዱን የያዘው 94 ቢጫ ካርዶች በማየት፣ አሁን ግን ሊድሶች ወስደውታል። ስለዚህ በቁጥር እንዲከፋፍለው አስቀምጠውታል። እንግዲህ ይሄ መረጃ ምን ይጠቁመናል አላቅም። በትንሽ ጥፋቶች ወደ ቢጫ የምትሄድ ከሆነ የምትሰራው ጥፋትህ በዛው ልክ ገዘፍ ሊል ይችላል ወይ የሚል ጥያቄ እንድታነሳ ታደርጋለህ። በአንጻሩ በአማካኝ ከፍ ያሉ ጥፋቶች ሰርተህ ቢጫ ካርድ የሚመዘዘው ዘግይቶ ከሆነ ደግሞ ምን ይጠቁምሃል? ራሱን የቻለ ለአድማጮቻችን ለተመልካቾቻችን ሊተው የሚችል ነገር ነው የሚል እምነት አለኝ። ይህንን መረጃ ላጋራህ ብዬ ነው አስቀድሜ ሁሴ ነው።
አዎ፣ ግን አሁን ግራ ገባኝ። ምን መሰለህ፣
Yeah.
ቢጫ ካርድ በሰባ ሁለቱ ግንባር ቀደም ናቸው ብትለኝ የበላይ ስለሆኑ ኳስም ይዘው ስለሚቆጣጠሩ ከተጋጣሚ ዳኞች ላይም የስነ ልቦና ተጽዕኖ ስለሚፈጥሩ ካርድ ብዙ ላይወጡ ይችላሉ።
Advantage ትፈጥራለህ።
ምክንያቱም ኳስ የሚይዝ ቡድን ሁልጊዜ የበላይ ስለሆነ foul አይሰራም የሚል አስተሳሰብ ስላለ ያ space ዳኞች ዝም ብሎ እንዳይመዙ ያደርጋቸዋል ብለህ። ግን ዋትፎርድ እንዴት ገባ ነው የኔ ጥያቄ።
እሱም ደግሞ ሌላ ጥያቄ ነው ማለት ነው።
እሱ ደግሞ ሂሳቡን ያበላሸዋል።
Yeah, ደግሞ ሁለተኛ ነው የሆነው፣ ከሊቨርፑል ቀድሞ ነው ሁለተኛ ላይ የመጣው።
ሂሳቡን አሁን እሱን እኮ ነው የምልህ፣ እንዴት እሱ ሁለተኛ ሆነ?
Yeah, ደግሞ ስታየው foul የሚሰሩት foul ይሰራል፣ ደግሞ በጣም ጥፋት የሚሰሩ ነው ዋትፎርዶች አይደል?
ስለዚህ ሂሳቡን አበላሸብኝ። ዋትፎርድ የእንግሊዝ ቡድን አይደለም almost እና እንዲህ አልገባኝም።
እንግዲህ አልገባኝም።
I don't know። እኔ እንግዲህ መረጃውን ላመጣው የቻልኩበት ዋናው ምክንያት እንግዲህ ያው ትልልቆቹ ክለቦች እንዳልከው ሁለት ነው ምክንያቱ የሚሆነው። አንድም well disciplined ሆነው ስለሚጫወቱ ወይም የሚሰሩት ጥፋት ዝቅተኛ ስለሚሆን ነው። ሁለትም አሁን ደግሞ አንተ ከዳኝነት ጋር በተያያዘ፣ ከአጨዋወት style ጋር በተያያዘ ዳኞች ደግሞ ለአንተ የሚሰጡ ክፍተት ትንሽ በርከት ይላል። ያው ተጽዕኖ ምንድን ነው፣ በጀርባ ያለ ተጽዕኖ አለ ሁልጊዜም ስለሚባል ማለት ነው። Indirectly ተጽዕኖ ታሳድራለህ ዳኝነትም ላይ እና እሱ ይሆን ወይ የሚለውንም ድምዳሜ እንድትወስድ ያደርጋል። ግን እንዲህ አይነት ክለቦች ደግሞ ሲገቡ ስታይ በአንጻሩ ግራ አጋቢ ነው። እንደ ዋትፎርድ አይነት።
ዋትፎርድ ይገርማል በጣም።
Yeah፣ የጁሊየስ ኩንዴን ጉዳይ እናንሳ። ሲባል የነበረው እንግዲህ ቸልሲዎች ይህን ተጫዋች ማጣታቸውና የቸልሲዎች የዝውውር አካሄድ መወቀሱ ነበር እስካሁን ሲጠቀስ የነበረው በትልቁ። እና ምክንያቱም 55 ሚሊዮን ፓውንድ አቅርበው ከተጫዋቹም ጋር በግል ጥቅማ ጥቅም ተስማምተው ነገሮች አለቁ ከተባለ በኋላ እንደገና back to one ነው የሆነው። እንደገና ወደ ባርሰሎና ጉዳይ ገባ ይሄ ነገር። እና አሁን የሚወጡ ዝርዝር ጉዳዮች ደግሞ እንግዲህ አሁን ከምለው ጉዳይ ጋር ይስማማል ላይስማማም ዘርዘር ያለ ነገር አለኝ እያልከኝ ነበር አስቀድመህ።
አዎ ዴቭ፣ ልክ ነህ። የዡል ኮንዴ ጉዳይ እንግዲህ ያው ሌኪፕ ሰፋ ያለ ነገር ይዞ ወጥቷል ዛሬ። ዛሬ ማለት አርብ ዕለት ለአዲስ አበባዎቹ ትላንት ማለት ነው እንግዲህ። እናም ሌኪፕ ባወጣው ዘገባ የኩንዴ ህይወት አዲስ ደረጃ ላይ ከፍ ብሏል ይላል እና ሲቪያ እና ባርሴሎና ትላንት ዝውውሩን እውን አድርገውታል ይላል እንደ ዘገባው። እና ይሄ የፈረንሳይ ብሔራዊ ቡድን ተከላካይ እስከ 2027 ድረስ በካታሎን ለመቆየት ተስማምተዋል። እድሜውን 23 ዓመት ነው። ትላንትና የሕክምና ምርመራውን አከናውኗል ይላል። ማለት ትላንት ያከናውናል፣ ትላንት አከናውኗል፣ አርብ ማለት ነው። እንግዲህ በቀጣይ ቀኖች ወይ ቅዳሜ ወይ ዛሬ ወይ ነገ የተስማሙበትን ኮንትራት ወደ ወረቀት ይለውጡታል ተብሎ ይጠበቃል። እና ባርሴሎና ከሲቪያ ላይ ለመውሰድ ያቀረበው ለሲቪያ 50 ሚሊዮን ዩሮ እንደሆነ ነው የሚዘግበው። ይሄ ልጅ ሲቪያ የደረሰው በ2019 ከ3 ዓመት በፊት ከጂሮንዶ ደ ቦርዶ ነው። እንግዲህ በ25 ሚሊዮን ዩሮ ነበር የገዙት። አሁን እጥፍ አድርገው ነው የሚሸጡት። 50 ሚሊዮን ዩሮ ነው የሸጡት። በዚህ ላይ ከ50ው ሌላ የ5 ሚሊዮን ቦነስ አለው ተጨማሪ ማለት ነው፣ ቦነስ አለው እና ይህን ይመስላል። እንግዲህ ለዚህ ጉዳዩ ባርሴሎና እንደምመለከተው የዣቪ በኃላፊነት ላይ መቀመጥ ባርሴሎና በተለይ በዝውውሩ ላይ ተጠቃሚ እንዲሆን ያደረገው ይመስላል በአንድ ወቅት በአንድ ወገን ስትመለከተው። ምክንያቱም ዣቪ እንደምታውቀው ከኳስ የተለየው በቅርብ ነው። በዚህ ላይ ደግሞ የእግር ኳስ quality ው ብዙዎች አድናቆት ያተረፈ ነው እና ተጫዋቾች ይወዱታል፣ ያደንቁታል። ሚዲያ ባለሙያዎች ስለሱ ጥሩ ነገር ሲያወሩ ትሰማለህ። ተመልካቾች ለሱ ጥሩ አመለካከት አላቸው ዴቭ። እና ልክ ይሄ ነገር በዝውውር ላይ ለማሳመን አንድ ሰውን ከወደድከው፣ ካደነቅከው የሚሰጥህን ቃል ወይ ደግሞ የሚጠይቅህን ጥያቄ ለመመለስ ፈቃደኛ ነው የምትሆነው ብዙ ጊዜ። እና የኩንዴም ጉዳይ ይሄ ይመስላል። ይሄ ተደጋገመ። ያለፈው ጊዜ ዴምቤሌንም በዚህ ሁኔታ ነው ዣቪ ገብቶ አሳምኖ የባርሳ ተጫዋች እንዲሆን ያደረገው። አሁን ደግሞ ኩንዴንም በተመሳሳይ ሁኔታ ይመስላል ኩንዴን ወደ ባርሴሎና እንዲመጣ የዣቪ ሚና ገዘፍ ያለ እንደሆነ ነው ሌኪፕ የሚገልጸው ዴቭ። እና ዣቪ ጥሩ ቃላቶችም አግኝቷል ይላል ይህን ተጫዋች ለማሳመን፣ ምክንያቱም ጥሩ እምነት እንዳለው ገልጾለታል። በዚህ ላይ ደግሞ የተከላካይ ክፍሌ boss ነህ፣ boss ትሆናለህ፣ እንደ አለቃ ልበልህ ትሆናለህ፣
ያው ትመራዋለህ፣ የተከላካይ
ትመራዋለህ የሚል አባባል ሁሉ ገልጾለታል ይላል ዘገባው። እና ኩንዴ ደግሞ በሌላ በኩል ኩንዴ ደግሞ እንደምታውቀው በላሊጋው 3 ዓመት ቆይቷል። በዚህ በ3 ዓመት ቆይታው ደግሞ የእግር ኳስ quality ው ይበልጥ አድጓል። እዛ ዢሮንዶ ደ ቦርዶ እያለ የነበረው ኩንዴና አሁን የምናውቀው ዡል ኮንዴ በጣም ይለያያል። አሁን በጣም best ሆኗል፣ ደረጃው ከፍ ብሏል። አልፎም ለብሔራዊ ቡድን ተመርጧል። አሁን ተጠርቷል፣ እየተጠራም ነው በተደጋጋሚ። እና ስለዚህ ይሄ ነገር ጨምሮታል። ይሄ ነገር መጨመሩ ደግሞ ልጁ ላሊጋውን እንዲወደው አድርጎታል። ማለት ትልቅ ቦታ ስላደረሰው ላሊጋው እንደተመቸው፣ comfort እንደተሰጠው ያስበዋል። በመሆኑም አሁን ወደ ቼልሲ ቢሄድ ሌላ ሊግ ነው። እዛ ሊግ ለመሄድ መልመድ አለበት። አዲስ ህይወት፣ አዲስ ሊግ፣ አዲስ የ style ሊገባ ነው። አዲስ አሰልጣኝ፣ አዲስ ቡድን እና እነዚህ ነገሮች ትንሽ አልተመቸውም። ለላሊጋው ቅድሚያ ለመስጠት እና እዚህ ለመቅረት እንዲወስንም እንዳስገደደው ይገልጻል እንትኑ
መረጃው።
መረጃው። እና ለባርሴሎና ጥሩ አጋጣሚ ፈጥሮለታል ነው የሚለው ይሄ ነገር። ግን ይህን የቀድሞ የቦርዶ ተጫዋች ባርሴሎናና ቼልሲ ጊዜው ወስዷል በመፈለግ በኩል፣ ጉዳዩ እንደውም ረዝሟል ማለት እንችላለን
በጣም yeah፣ የዲዮንግን ያህል አልተንዛዛም እንጂ ያው አንዱ ከተንዛዙ ዝውውሮች ይህም አንዱ ነው።
እንጂ
Yeah።
አዎ፣ ቼልሲ ደግሞ የቼልሲ ፍላጎት ደግሞ አሁን አልነበረም። አምና ጀምሮ ይሄን ልጅ ፈልጎት ነበረ። የሴቪያን በር አንኳኩቷል አምና። እንደውም ለማስጨረስ ለመፈጸም ምንድነው እጅ ለማስገባት ጫፍ ደርሶ ነበር። በአጋጣሚ የተሰናከለው። እና አሁን እነዚህ ሁለት ክለቦች ማን ይሄ ልጅ የት ይፈርማል ተብሎ ብዙ ሲጠበቅ ነበረ። በተለያየ ጊዜ ባርሴሎናም ቼልሲም ኃላፊዎች የሲቪያ ከተማ ውስጥ ይታዩ ነበር እና ቼልሲ ወደ ሲቪያ agent ኡን ቢልክ ቶማስ ቱኸል እና ዥል ኩንዴ ግን ተገናኝተው ነበረ። Of course ዘገባው ተገናኝተዋል አይልም፣ ግን እንደ ዘገባው እንደተገናኙ እንደተነጋገሩ ይመስላል።
የሚጠቁም ነገር አለው።
የሚጠቁም ነገር አለ። ምክንያቱም ለመሰለ እርሳቸው የሚፈልጉት ተከላካይ በ wing ም box ውስጥም መጫወት የሚችል almost versatile የሆነ ተከላካይ
Yeah፣ አንዳንድ ጊዜ back three ም ይጠቀማሉ እና yeah ምልህ ልክ አዝፒሊኩዌታና የአሎንሶ አይነት ሚና እንዲኖረው ማለት ነው።
አዎ፣ እንደዛ ይፈልጋሉ። ኩንዴ ደግሞ ሲቪያ ውስጥም ሆነ ፈረንሳይ ብሔራዊ ቡድን የሚጫወተው የቀኝ ተከላካይ ስፍራ ላይ ነው።
Okay።
የመሀል ተከላካይ ስፍራ ላይ በፍጹም ማነው sorry፣ በተከላካይ በዚህ በቀኝ በኩል ተከላካይ በመሀል ስፍራ ላይ በፍጹም አልፈልግም ይላል ዘገባው።
በቀኝ በኩል፣ okay።
እንደውም በፍጹም ነው የሚለው በደንብ፣ እኔ በፍጹም ነው ያለው። በፍጹም መሀል central defense ቦታ አልፈልግም ነው የሚለው እሱ። ስለዚህ የሚፈልገው እሱ wing ላይ ብቻ ተከላካይ መሆን ነው የሚፈልገው፣ ወደፊት መሄድ ምናምን እንደዚህ በቀኝ በኩል ማለት ነው።
በቀኝ በኩል።
ያ ነው። እና ቱኸልም የኩንዴን ፍላጎት ስለተረዱ እንትኑ ምንድን ነው transfer ኡ ዝውውሩ እውን እንዲሆን አይፈልጉም። እውን እንዲሆን
Okay፣ ፍላጎታቸው ተቀዛቅዟል ማለት ነው።
ግን agent ኦቹ ክለቡ ይፈልጋቸዋል፣ ቴክኒክ ክፍሉ ይፈልጋቸዋል። እሳቸው ግን በዚህ ምክንያት የነበራቸው ፍላጎት ቀንሷል።
Okay።
እንዲያውም እሳቸው የሚፈልጉት ይላል ቤንጃ እንትናን ማነው የኖርዲ ሙኬሌ የሚሉት የፓሪስ ሰን ዠርመን ተከላካይና ተጫዋችና ቤንጃሚን ፓቫር የዚህ ባየር ሙኒኩን ወደሱ ወደዛ ሁሉ ትኩረት ማድረግ ፈልገዋል ይላል ዘገባው። እና እሳቸው እንደዚህ ይበሉ፣ ግን ቼልሲ ግን በመጀመሪያም አካባቢ ቀዳሚ ቁጥር አንድ ተጫዋች ይሄ ነው ብሎ list ላይ መዝግቦ ነበር። እና በሁለቱ ክለብ መካከል ይፈለግ እንጂ በተለይ ደግሞ ይሄን ሳምንት ማንቸስተር ሲቲም ሶስተኛ ክለብ ሆኖ ቀርቦ ነበር።
ገብቶ ነበር። Yeah፣ የሚገርም ነው። እሱን አሁን lately ያወቅኩት እኔም የሚገርም ነው የእሱም የሲቲም።
አዎ፣ ማንቸስተር ሲቲ በመጨረሻ ሳምንት agent ኡም ሲቪያ ልኳል እሱ። እና ሶስቱም ክለቦች በዚህ ሳምንት ሲቪያ ከተማ ነበሩ። የሲቪያ ክለብ ባለሙያዎች እያናገሩ ነበር። በመጨረሻ ላይ ግን ባርሴሎና አሸናፊ ሆኖ የግል ንብረቱ አድርጎታል ይላል ዘገባው።
ያውም ዝቅ ባለ ሂሳብ፣ ያውም ዝቅ ባለ ሂሳብ፣ yeah።
50 ሚሊዮን ዩሮ።
ምክንያቱም 55 ሚሊዮን ፓውንድ ነበር እኮ ቼልሲ ተስማማ ተብሎ አለቀ ተብሎ መረጃ ያወጣው ታስታውሳለህ አይደለ?
50 ሚሊዮን ዩሮ። አዎ፣ yeah፣ እንግዲህ ፓውንድ ነው ይሄ፣ አሁን ዩሮ ነው ዴቭ። እና ስለዚህ ፓውንድ ደግሞ more ጉልበት አለው።
Yeah፣ ሊያውም ዩሮ ነው።
አዎ፣ አሁን risk ምንድነው? እንደ ሌኪፕ አዘጋብ ጋር risk አልወሰደም ወይ ላይ፣ ምክንያቱም ዓለም ዋንጫ የቀረው 3 ወር ነው። ላሊጋ of course ላሊጋ ነው ያለው፣ ግን አሁን ከለመደበት ከተከበረበት ሲቪያ ወደ ባርሴሎና ነው የመጣው። አንድ የፈረንሳይ ብሔራዊ ቡድን ውስጥ ደግሞ እንደነ ቫራን፣ ኪምፔምቤ፣ ፓቫር፣ ሉካስ ሄርናንዴዝ የመሰሉ ትላልቅ ተጫዋቾች አሉ። ስለዚህ እዛ ቦታ ላይ ለመገኘት አንተ በቡድን ውስጥ ቋሚ ተሰላፊ መሆን አለብህ። Of course ሲቪያ ውስጥ ይሄ ተጫዋች በአማካይ 40 ጨዋታ በ season ያደርጋል። ቋሚ ተሰላፊ ነው። ቀዳሚ ቦታ የሚሰጠው ተጫዋች ነው። አሁን ግን ዣቪ በቃሉ ከቦሴ የተከላካይ ቦሴ ትሆናለህ ቢለውም ይላል ዘገባው ዴቭ፣ ባርሴሎና ውስጥ እንደነ ፒኬ፣ አሁን ደግሞ ክሪስተንሰን፣ ኤሪክ ጋርሻ ወይም ደግሞ ሮናልድ አራውሆ የመሰሉ ተከላካዮች አሉበት ነው። እዚህ ውስጥ ደግሞ ፉክክሩ በጣም ጠንካራ ነው የሚሆነው። አዲስ ቡድን ስትመጣ ደግሞ ቼሌንጁ እንዳለ ስለምታውቅ የአእምሮ ደረጃ ይወስነዋል። ያንን አልፈህ በጥሰህ ለማለፍ።
ልክ ነው።
ስለዚህ ጊዜው ደግሞ ዓለም ዋንጫ የቀረው 3 ወር ስለሆነ ምናልባትም እስከምትለምድ ምን እስከምትል bench ልትሆን ትችላለህ። ወንበር ላይ ከተቀመጥክ ደግሞ ይሄ ደግሞ ወንበር ላይ ከተቀመጥክ ደግሞ ብሔራዊ ቡድን ላይጠራህ ነው።
ያ ይሄ ደግሞ ሌላ ፈተና ነው።
3 ወር ነው ዓለም ዋንጫ የቀረህና ይሄም ትንሽ
ግን ያው ቸልሲ እንደመሄድ አይሆንም። ሊግ እንደመቀየር መቼም አይሆንም ማለት ሊግ እንደመቀየር አይሆንም።
አዎ አይሆንም። አዎ ትክክል፣ እሱ እውነት ነው።
በዚህ ላይ confidence ኡ በጣም ጥሩ ነው። እንዳልከው ደግሞ ወጥቶበትም የመጣው ሂሳብ አሁን ባርሴሎና ቤት ከመጡት ተጫዋቾች ካሉትን ተጫዋቾች በተሻለ ቦታ ላይ እንደሚያስቀምጠው ማሰብ ትችላለህ። Anyway እንግዲህ ራሱን የቻለ ችግር ቢኖረውም ግን positive ጎኑ የሚደላ ይመስላል።
ትክክል።
በእኔ በግሌ positive ነገሮቹ ጥሩ ይመስላሉ።
አዎ እና ልክ ነው። እና ይሄን ይመስላል። አዎ ጊዜ ስለሌለን ፈጠፈጠን ብለን እናውራ። ወደ ሌላ topic ወደ አንተ አውረን።
ቸልሲ እንግዲህ በተከላካይ ረገድ ያው ኩንዴን ስላጣ የሚላኑ ዶምፍሬን እና ከዛው እንዲሁ ስክሪነርን የመፈለግ ፍላጎት አለው ተብሏል። ፎፋናም እንዲሁ የሌስተሩ ፎፋናም የቸልሲ ፍላጎት ሆኗል ተከላካይ መስመር ላይ። እዛው ቸልሲ ቤት ያለኝን አጭር ጉዳይ ላንሳና ከማርቲኔዝ ጋር የተያያዘውን ጉዳይ አቀርብልሃለሁ አቀርባለሁ ለአድማጮችም። ቲሞ ቫርነር እንግዲህ የትልልቅ ክለቦች ትኩረት ሆኗል። ይሄ ተጫዋች ወደ ሪያል ማድሪድ ለመሄድ እንቅስቃሴዎች ተጀምሯል የሚል ነገር ወጥቷል። ትናንትና ይመስለኛል ካልተሳሳትኩኝ የጀርመኑ ኪከር ጋዜጣ ይህ ተጫዋች ቸልሲ ለቆ የትም አይሄድም የሚል በቃ ሁሉንም ነገር መፍትሄ የሰጠ የሚመስል ዘገባ አውጥቶ ነበር። ግን ማምሻውን ደግሞ ትናንት በወጡ ዘገባዎች ሪያል ማድሪድን ጨምሮ በርከት ያሉ ትልልቅ ክለቦች የዚህ ተጫዋች ፈላጊ መሆናቸው ወጥቷል። የገረመኝ ነገር ይህን የ26 ዓመት አጥቂ ከማድሪድ በተጨማሪ ጁቬንቱስ፣ ከጁቬ በተጨማሪ ደግሞ አርሰናል አሁን በስተመጨረሻ ፈላጊው ነው የሚል ነገር መጥቷል። አርሰናል በተለይ በቀኝ ይሄ በክንፍ መስመር እንደምታውቀው ፔፔን የመሸጥ ፍላጎት አለው እና በዛ መስመር ላይ አማራጭ ካገኘ በአጥቂ መስመር ይህንን ተጫዋች በተደራቢነት መውሰድ ይፈልጋል የሚለው ዜና ትንሽ አስገራሚ ሆኖ ወጥቷል እና 11 ጎሎች አስቆጥሯል ቸልሲ በተጠናቀቀ የውድድር ዓመት። ብዙዎች የሚያውቁት በሚስታቸው ጎሎች ነው። በጣም ብዙ ጎሎችን ይስታል፣ እድሎች ያገኛል፣ ግን የሚስታቸው ጎሎች በጣም መለያው ነው የሚሉት። አላቅም ያንተን ግምት። ሁነኛ አሰልጣኝ እና በቂ ጊዜ በቂ ትዕግስት የተሰጠው አይመስለኝም ይህ ተጫዋች። በየጊዜው ቸልሲ ቤቶች ውስጥ even ቱኸልንም ጨምረው፣ በእርግጥ ጀርመናዊ ናቸው፣ የበለጠ እድል ሊሰጡት እንደሚችሉም እንደሚሰጡትም ታሳቢ ታደርጋለህ። ግን ሁነኛና ትዕግስት ሰጥቶት ይህን ተጫዋች ያለውን አቅም ማውጣት የሚችል coach ያገኘ አይመስለኝም። እኔ በግሌ እድሜውን ስታይ በእርግጥ 26 ነው። የቀድሞ ክለቡ ሌፕዚግም ይፈልገዋል የሚል መረጃ ወጥቷል። እንግዲህ በምን መልኩ የዚህ ተጫዋች መጨረሻ ይለያል የምናየው ነው የሚሆነው። ግን ሪያል ማድሪድን የመሰለ ትልቅ ክለብም የዚህ ተጫዋች ፈላጊ ሆኖ መጥቷል ነው የሚለው መረጃው። ከዛ ውጭ እኔ ጋ ያለው መረጃ ሁሴ ነው የማርቲኔዝን ጉዳይ ይመለከታል። ማርቲኔዝ እንግዲህ ለዩናይትድ ፈርሟል። 48 ሚሊዮን 48.3 ሚሊዮን ፓውንድ በቀጥታ ዩናይትድ የከፈለው ነው ለአያክስ ይሄ ብር። ከዛ ውጪ 8.5 ሚሊዮን ፓውንድ add-ons አለው። ገራሚው ነገርና ዛሬ የወጣው መረጃ ዩናይትድ ይሄ ተጫዋች ጨዋታ ባደረገ ቁጥር ሁሉ 56 ሺህ ፓውንድ ለአያክስ ይከፍላል። አንድ ጨዋታ ባደረገ ቁጥር 56 ሺህ ፓውንድ አያክስ ካዝና ውስጥ ይገባል።
ኮንትራቱ ላይ
ይሄ እንግዲህ 8.5 ሚሊዮን ፓውንዱ add-ons የተባለው በየጨዋታዎች ተዘርዝሮ ነው የቀረበው እና በአማካኝ በአንድ season 30 ጨዋታ ያደርጋል የሚል ግምት አላቸው። ይሄንን ካደረገ 1.7 ሚሊዮን ፓውንድ በአንዱ ዓመት ያስገባል። ኮንትራቱ 5 ዓመት ድረስ ነው የሚዘልቀው። እንደውም ስድስተኛ ዓመት ተጨማሪ ኮንትራት አለው። So ይሄ ሁሉ ተጠራቅሞ እንግዲህ በአመት 1.7 ሚሊዮን ፓውንድ በጨዋታ ላይ አያክስ የሚከፈለው 56 ሺህ ፓውንድ ተጠራቅሞ ወደ 8.5 ሚሊዮን ፓውንድ በ add-ons መልኩ ለአያክስ ያስገባል የሚለውን ዝርዝር መረጃ አውጥተውታል። 120 ሺህ ሳምንታዊ ደሞዝ ነው ይህም ተጫዋች የሚከፈለው። እንግዲህ ዩናይትድን በትልቁ በተከላካይ መስመር ላይ ይጠቅማል ተብሎ ተስፋ ከተጣለባቸው ዩናይትድም እስካሁን ካስፈረማቸው ትልቁ ተጫዋች ተብሎ የሚወደሰው ተጫዋች ይሄ ነው። በምን መልኩ እንግዲህ ዩናይትድን ይህም ተጫዋች ይጠቅማል፣ ብቃቱስ እንዴት ነው የሚታየው የሚለው ነገር የምናይ ይሆናል። እንግዲህ ዩናይትድ ቤት ያለው ትልቁ ነገር ዛሬ ከወጡት የሆነው ሮናልዶን የተመለከተው መረጃ እንግዲህ አሁንም ደጋግሞ ደጋግሞ እየወጣ ነው። ከክለቡ ጋር training ሰርቷል። ዛሬ በሚደረግ ከአትሌቲኮ ማድሪድ በሚደረግ የወዳጅነት ጨዋታ ግን እንደማይሰለፍ ተገልጿል። ወኪሉ ሆርጌ ሜንዴዝ ክለብ አግኝቼለታለሁ፣ እንደውም በቻምፒየንስ ሊግ የሚሳተፍ እና ልቀቁት ብቻ የሚል መረጃ ሰጥቷል ነው የተባለው። ከስፖርቲንግ ሊዝበን ጋር እንግዲህ የሮናልዶን ጉዳይ በርካቶች አሁንም መልሰው ከቀድሞ የልጅነት ክለቡ ጋር እያያያዙት ነው። ግን ሊቨርፑልም የሚል መረጃ በስተመጨረሻ አሁን እየወጣ ነው። Rumor ም ቢሆን ሊቨርፑልም የሚል ነገር እየወጣ ነው። ሁሴኑ እንግዲህ የዚህ ተጫዋች ማረፊያ የት ይሆናል የምናየው ነው የሚሆነው። ወደ ሌላው ጉዳይ
እኔ ግራ የሚገባ ግን ቻምፒየንስ ሊግ የትም ክለብ ስፖርቲንግ ገብቶ እኮ አንደኛ ዙር እኮ ይወጣል። በቃ ምንድን ነው ጥቅሙ? ሶስት ጨዋታ ለማድረግ ነው እንደ
ያ እንግዲህ no፣ እንግዲህ ደጋግሞ የሚለው ጥቂት ሪከርዶች ነው ቻምፒየንስ ሊግ ላይ በጎል ረገድ የቀሩት ማለት በርካታ መገናኛ ብዙሃን የሚሉት የማንን ሪከርድ የማንን ነው አጠገቡ እዛው የማን ነው እርግጠኛ አይደለሁም። ሁለት ጎል ይቀረዋል አንድ ሪከርድ እኩል ለመሆን ወይም ለማሻሻል እና እነሱን ሪከርዶች ማሻሻል እና ከተቻለም ደግሞ ከፍ አድርጎ ሰቅሎት ማስቀመጥ ይፈልጋል። እንግዲህ ሮናልዶ ከሪከርዶች ጋር ሮናልዶ
አላሰብኩትም ያንን ገዛ ቃለ እስካሁን ለዚህ ነው ማለት ነው እንጂ ይላሉ ስፖርቲንግ ሊዝቦን ሄዶ ምንም እኮ አይሰራም። ከአንደኛ ዙር ቢያገባ
መጀመሪያው ዙር ነው የምትወጣው፣ ምንም ጥርጥር የለውም።
እና
እንግዲህ እንዲህ ይላሉ። በትክክል ይሄ ነው ወይ መንስኤው? የምናየው ነው የሚሆነው።
ጊዜ የለም፣ ብናወራ ደስ ይለኝ ነበር በዚህ issue ላይ። Anyway ግን የለም።
አይደለ?
ፖል ፖግባን በተመለከተ ላውራ ዴቭ። ጁቬንቱስ ከቺቫስ ጋር ባደረገው የወዳጅነት ጨዋታ አድርጎ ነበር እና በዛ ጨዋታ ላይ 45 ደቂቃ ነው ፖል ፖግባ የተጫወተው እና ዘገባው ምን ይላል? ምናልባትም በጁቬንቱስ ማሊያ የመጨረሻው ሊሆን ይችላል ለ season ኡ ይላል። እንግዲህ ዘገባው ለፖል ፖግባ 2022 2023 season ውጪ ሊያደርገው ይችላል ይላል።
ይገርም ነው።
ምክንያቱም ምንድነው እንግዲህ ወደ እንትኑ ልግባለ፣ ወደ ዝርዝሩ ልግባለ። እንግዲህ በሎስ አንጀለስ በሎዮላ ሜሪማውንት ዩኒቨርሲቲ ውስጥ ጁቬንቱስ pre-season ዝግጅት በማከናወን ላይ ያለ ፖል ፖግባ በቀኝ እግሩ ጉልበቱ ላይ ህመም ይሰማዋል። ልክ እንደተሰማውም ልምምዱን ያቋርጣል። በማግስቱ ጠዋት ሕክምና ያከናውናል። ከዛም የጁቬንቱስ ክለብ የወጣው የምርመራ ውጤት ግን አስደንጋጭ ነበር ዴቭ። ጉዳቱ የከፋ እንደሆነ ገልጾ ይህም የ29 ዓመት ተጫዋች ትልቅ ሀዘን ውስጥ ገብቷል። ምክንያቱም ጉዳዩ በጣም serious ስለሆነ ማለት ነው። ስለዚህ አሁን የመጀመሪያ ውሳኔ የወሰዱት ያሰቡት ክለቡም ሆነ ጁቬንቱስ ያሰበው ምንድነው ለመውሰድ የታሰበው በሳንታ ሞኒካ ሆስፒታል ፖል ፖግባ በፕሮፌሰር ማንዴልቦም surgery እንዲደረግ ነው፣ ኦፕሬሽን እንዲደረግ ነው። ግን ክለቡ ሀሳቡን ቀየረ እና ምን አለ ክለቡ? ፖግባ ከ USA ወደ አውሮፓ እንዲጓዝና ግራ ጉልበቱ በጁቬንቱስ medical ማዕከል፣ J Medical የሚሉት ነው፣ ጁቬንቱስ medical staff እንዲታይና ከዛ ወደ ሊዮን ሄደው፣ ፈረንሳይ ሊዮን ሄደው በሳንቲ ደ ሊዮንስ ማዕከል ውስጥ፣ ሳንቴ ደ ሊዮንስ ማዕከል ውስጥ በዶክተር ሶነሪ ኮተር ኦፕሬሽን ወይም surgery እንዲደረግ ነው የወሰኑት። እኚህ ዶክተር ደግሞ ባለፈው May መጨረሻ ላይ ዝላታን ኢብራሂሞቪችን surgery ያደረጉ ባለሙያ ናቸው ዴቭ። እና እንግዲህ በዚህ አይነቱ እንግዲህ ኦፕሬሽን እንደዚህ አይነት ኦፕሬሽን ደግሞ ሁለት አይነት አለው። Technical ነገር ውስጥ ብዙም አልገባም፣ ሕክምና እውቀቱ ስለሌለ፣ ግን ከላይ ከላይ ልንገርህ። የመጀመሪያው ቀላል ነው። የመጀመሪያውን ካረከው 2 ወር በኋላ ወደ ሜዳ ትመለሳለህ፣ ግን risk አለው ይልሃል። ምክንያቱም risk ያለው አይ ሁለት option ያለ። የመጀመሪያው option ከመረጥክ ኦፕሬሽን ታደርግና ቀላል ኦፕሬሽን ከ2 ወር በኋላ ትመለሳለህ። ግን risk አለው። Risk ኡ ምንድን ነው? ድጋሚ እዛ አካባቢ ቦታ ችግር ከተፈጠረ ምናልባትም ከኳስ ልትሰናበት ትችላለህ፣ ወይ ደግሞ ለረጅም ጊዜ ከሜዳ ልትርቅ ትችላለህ። ሁለተኛው ደግሞ specific የሆነው ቦታ ላይ surgery በማድረግ፣ ኦፕሬሽን በማድረግ ከዛ በኋላ ቢያንስ ለ5 ወር ከሜዳ ትርቃለህ። Recover time ኡ በዛ ይላል። ስለዚህ አሁን ይሄ ማለት እንደማን ነው? የባርሴሎናው አንሱ ፋቲን ምሳሌ ይሰጣል። አንሱ ፋቲ በ September 2020 ላይ እንዲህ አጋጥሞት ነበረ። ያኔ 17 ዓመት ልጅ ነበር። ልክ ኦፕሬሽኑን አድርገውት በ2 ወር እንዲመለስ ማለት ነው አድርገውት complication ፈጥሮበት በድጋሚ January 2021 ኦፕሬሽን ተደረገ
እና ለረጅም ዋናው ማለት ነው።
የፖግባም ጉዳይ ተመሳሳይ ነው። በመሆኑም ፖል ፖግባ በዘንድሮ season ከጁቬንቱስ ጋር ላይጫወት ይችላል የሚለው ነገር እየጠነከረ መጥቷል። እና ጁቬንቱስ ደግሞ pre-season tour ሲያደርግ ወደ USA ሲሄድ አድሪያን ራቢዮን አልወሰደውም። Plus ለጥፎበታል።
ለጥፎበታል፣ ለዝውውር ብሎ ለጥፎበታል። እንዲያውም አርሰናል አንዱ ነበር፣ ያለፈው ጊዜ አንስተነው ነበረ በዚህ እና transfer list ላይ አስቀምጦታል። አሁን ግን የማነው የፖል ፖግባ ጉዳት ይህን ተጫዋች ለመያዝ ሊገደድ እና
እንደገና ሊስቡት ነው።
አዎ፣ ያም ሆነ ግን 2018 World Cup የመጀመሪያ ጨዋታ ፈረንሳይ የሚያደርገው November 22 ነው ከኦስትሪያ ጋር፣ 3 ወር ማለት ነው almost ዴቭ። ስለዚህ በ3 ወር ውስጥ ፖል ፖግባ እንደማይመለስ ተረጋግጧል። ዓለም ዋንጫ 2018 ደግሞ ፈረንሳይ ዓለም ዋንጫ ስታሸንፍ ትልቁ ሚና የተጫወተው ይህ ተጫዋች ነው።
የሚገርም ነው።
በመልበሻ ቤት፣ በሜዳ ላይ፣ በማነሳሳት፣ በብቃትም፣ በ motivation። ስለዚህ አሁን ይህ ልጅ አለመኖር ዲዲዬ ዴሻን ከወዲሁ አስደንግጦታል፣ አስፈርቶ እንትን ብሎታል። ችግሩ እሱ ብቻ አይደለም። አሁን ይሄ ዓለም ዋንጫ 3 ወር ነው፣ ችግር የለውም። የሚያስፈራው ግን season ኑን በዛው እንዳይወጣ ውጤቱ እየተጠበቀ ነው እና ይህን ነው የምልህ።
ቀጣዩንም አመት ማለት ነው። ቀጣዩንም አመት ማለት ነው።
ይህን season በቃ ይህን አመት በቃ ላይጫወትም ይችላል፣ ከእግር ኳስ ሊሰናበት ይችላል።
የሚገርም ነው። ጥሩ ዜና አይደለም። አሌክሲስ ሳንቼዝን የተመለከተውን ጉዳይ ታነሳለህ በስተመጨረሻ?
አዎ፣ ሳንቼዝን በተመለከተ እንግዲህ ኦሎምፒክ ደ ማርሴይ አርጀንቲናዊ አሰልጣኝ ሆርጌ ሳምፖሊ ማርሴይ እያሉ እንደምታውቀው ቻምፒየንስ ሊግ አሳልፎታል ይህን team በቀጣይ season እና ስለዚህ ያለፈው ዓመት አሁን ተነስተዋል። ከመነሳታቸው በፊት ግን ለክለቡ ሶስት ተጫዋቾችን ጠቁመዋል። ከነዚህ ተጫዋቾች የምፈልጋቸው ተጫዋቾች ብሎ አንድ አንቷን ግሪዝማንን፣ ሁለት አክሴል ዊትሰልን፣ ሶስት አሌክሲስ ሳንቼዝን እና እንግዲህ በቅርቡ ሳምፓውሊን የተኩት ኢጎር ቱዶር የተባሉ ክሮኤሽያዊ ናቸው እንደምታውቀው እና ይሄንን ብለዋል። የክለቡ ፕሬዚደንት ፓብሎ ሎንጎሪያ ደግሞ staff ኣቸው ጉዳዩን ወደፊት በማድረግ ዊትሰልን ለመግዛት ድርድር ጀምሮ ነበር። ይሄ ቤልጂማዊ ተጫዋች በመጨረሻ ላይ ግን ፍላጎቱ ወደ አትሌቲኮ ሄዶ የአትሌቲኮ ደ ማድሪድ ተጫዋች ሆኗል። ስለዚህ ከእሱ ጋር ያለው ነገር ማርሴይ አቀዘቀዘበት ማለት ነው። አሁን የቀረው ማን ነው? አሌክሲስ ሳንቼዝ። ሳንቼዝ ላይ ትኩረት አድርገው አሁን እንደውም ላፕሮቫንስ የተባለው ጋዜጣ ከሳንቼዝ ጋር በደንብ እየገፉበት ነው የሚል እንትን ብሏል። የሳንቼዝ agent ጉዳዩን እየተደራደረ መሆኑን ገልጿል። እንግዲህ የቀድሞ የአርሰናል፣ የባርሴሎና፣ የማንቸስተር ተጫዋች አሁን በኢንተር ሚላን እጅ ቢሆንም ይህንን ተጫዋች ለመግዛት ግን ፈተናው ከባድ እንደሆነ እየተገለጸ ነው።
ያው ደሞዙ ነው ችግሩ የሚሆነው።
አንደኛ ሳንቼዝ የኢንተር ሚላን ኮንትራት የሚቆየው እስከ 2023 ስለሆነ፣ አሁንም under contract ስለሆነ የሳንቼዝ ፍላጎት እንኳን ቢኖር የኢንተር ሚላን ፍቃድ ይፈልጋል። አንደኛ። ስለዚህ ጉዳይ ፌርናንዶ ፌሊሴቪች የ agent ኡ ማለት ነው፣ አሁን የሚገኙት ሚላን ከተማ ነው፣ እየተደራደሩ ነው ከኢንተር ሚላን ጋር። አንድ ሁለተኛው የሚያስፈራው ደግሞ ፓብሎ ሎንጎሪያ እና staff ኣቸው እንትን የሚለው ይሄ ቺሊያዊ ብሔራዊ ቡድን ደሞዙ በጣም ከፍ ያለ ነው ዴቭ። ጁቬንትስ ማነው sorry ኢንተር ሚላን 7 ሚሊዮን ዩሮ ነው በ season የሚከፍለው። ስለዚህ አሁን ይህንን ደሞዝ የመክፈል አቅሙ አለው ወይ ስትል ኦሎምፒክ ደማርሴይ የለውም።
ስለዚህ በውሰት ምናልባት
አዎ፣ ይህንን ልጅ ግን ለመጠቀም ስለሚፈልጉ አንድ ደሞዝ እንዲያወርድ አሊያም አንተ እንዳልከው በውሰት እንዲመጣ እንትን እያለ ነው። ግን ሊግ አን ግን አሌክሲስ ሳንቼዝ ከመጣ ለሊግ አን በጣም አንድ ተጨማሪ ኃይል ነው የሚል ሀሳብ ሰጥቷል ሊግ እና እንግዲህ አሌክሲስ ሳንቼዝን agent ኡ ኦሎምፒክ ደ ማርሴይ እንዲሄድ ስለሚፈልግ ከኢንተር ሚላን ጋር እንትን እያለ ነው። ችግሩ ምንድን ነው? አሁን ሌላ የሚያስፈራው መጨረሻ ላይ ነገሩ አሁን ይፋ ሆኗል። ይፋ መሆኑ ደግሞ ሌሎች ክለቦች ይፈልጉትና ጨረታውን ከፍ አድርጎ ማርሴይ አቅም ስለሌለው እንዳይጣጣፍ፣ ከፉክክሩ እንዳይወጣ የሚል ጭንቀት አለ። አሁን ግን ለጊዜው agent ኡ ኢንተር ሚላን ከተማ ማነው ከማርሴይ እንትኖች ጋር እንትን እያለ ነው፣ እየተነጋገረ ነው፣ ከኢንተር ሚላን ክለብ ኃላፊዎች ጋር እየተነጋገረ ነው። እና የዚህም እንግዲህ እንትን አሁን ዛሬ የወጣ ትኩስ ዜና ነው አሌክሲስ ሳንቼዝን በተመለከተ።
Yeah፣ እንግዲህ ይበቃናል። የተለያየ ጉዳይ አንስተናል። ሰዓታችንም ወደ 33 ደቂቃ ያህል ሄዷል። አንድ 3 ደቂቃም ከብስራት ወስደናል። ክቡራትና ክቡራን እንግዲህ HD ስፖርቶች ነበረን በዩቲዩብ እንዲሁም ብስራት ላይ። ለነበረን ጊዜ ከልብ ነው የምናመሰግነው። አብራችሁን ስለሆናችሁ ስላደመጣችሁን ሁሉ ከልብ እናመሰግናለን። ሁሴኖ መልካም ጊዜ ብያለሁ። Bye bye።
እሁድ እንገናኛለን። እንግዲህ መልካም weekend ማለት ነገ እንገናኛለን። ይቅርታ።
Yeah.
Okay፣ እሺ፣ መልካም፣ ቻው።
Bye bye።
Bye.